በእኔ በምኑ ቀናለሁ? በምን ቀናባሃለሁ? Baby እስቲ ተናገር አንተ ለራሱ። እሱ ግን ከወንድ ጋር ሳወራ ለራሱ
ኢክራምን አላሰናበትም። Babe የኢክራም ስም ነው።
አላሰናበትም
እያለ የሚጠራት እሷን ያሰናብታትና አሁን ከዚህ live እንደሄደ ኢክራም ይቅርታ አድርጊልኝ እኔ ሀዩን ለማስቀናት ነው። አደራ እውነቱን ነው የምትነግራት። ያሲኖ ሄደክ ላይ ኢክራም ይቅርታ አድርጊልኝ፣ እውነቱን ለመናገር እኔ
እንዲሁም እዚሁ ትንጣ እዚሁ ሁለተኛ እንደ ፎቶህን እንዲያትለጥፍ እዚሁ ነገር share አድርግላት።
Share አድርገህ ጥራትና እኔ ራሴ አሳምሬ በትህትና እነግርልሃለሁ፣ ሞራሏ እንዳይነካ ማለት ነው። እኔ ኢክራምዬ እኔ አንቺን አላፈቅርሽም፣ ይቅርታ አድርጊልኝ። ሀያትን ለማቃጠል ነው፣ እሷን ለማስቀናት ነበረ አውቄ ያንቺን ፎቶ ማድረገው አውቄ ከአንቺ ጋር የሆንኩት። ስለዚህ አሁን አስቀንቻት ተሳክቶልኝ፣ እሷም ቀንታ ሀቢባ ቤት መታ ይቅርታ ጠይቃኛለች፣ ታርቀናል። ስለዚህ በቃ ከአንቺ ጋር ጨርሻለሁ። Sorry ስለተጠቀምኩብሽ፣ ሚስቴን ለማስቀናት ስለተጠቀምኩብሽ ይቅርታ አድርጊልኝ ብሎ ከእሷ ጋር ያለውን ፋይል ይዘጋና ከአንቺ ጋር በሀላል ኒካ አስራችሁ ትቀጥላላችሁ ማለት ነው።
አቡዬ ስንወፍር ነው ኒካ የምናስረው። አሁን እንደዚሁ እንዲያለን እንቀጥላለን እያወራን እሱም ኪሎ እኔም ኪሎ ጨምረን ኢንሻአላ።
አዎ እሺ። ይሄ ሰውዬ ጥሩ ጥሩ ካልጨመረስ? አንዳንዴ እኮ ያው ሴት ልጅ ስታገባ ስታረግዝ ስትወልድ ትወፍራለች። ወንድ ልጅ ግን ምን ሲያደርግ ይወፍራል?
ነበር ምላሷ ነው ቅጭጭ ያደረገኝ ምላሷ ነው ሀቡዬ። እኔ ምላሷ እኮ ከአንድ ክንድ ይረዝማል። ሀቡ ተይ እንጂ እንኳን እኔን አይደለም ድሮም ቀጫጫ ነኝ። አጥንት ይሰብራል።
ምላስሽ አጥንቱን እየሰበረው ልጁ ስጋ የለውም። ምላስሽ አጥንቱን እያገኘው እየሰበረው ነው።
አቡዬ ድሮም ሲመጣ ባጥንቱ ነው። እኔ ያላየ የትኛው ስጋ ነው የኔ ምላስ አጥንት የሰበረው? የትኛውን አቋም እንደዚሁ ነው የመጣው፣ እንደዚሁ ነው ያለው። አላየሁም እኔ።
አዎ ግን አንቺ እንደ ወንድ አክብሪው። ስጋም ባይኖረው አጥንት አለው። እንደ ወንድ አክብሪው።
ወንድ ልጅ ክብርን ይፈልጋል።
Protein shake ውሰድና ፕሮቲን ሂድ።
ሀቡዬ
ክብር አታውቅም እሷ። ወንድ ልጅ ያከብረውን ይፈልጋል።
በእንግሊዝኛ ሳይቀር baby እያልኩኝ ሀቡዬን ያለመርኩትን ይሄ ለማን እንዴት አለ ክብር ነው። Baby ማለት ምን ማለት ነው? አንተ አላልኩኝ።
Baby ማለት እኮ ህፃን ልጅ ማለት ነው። Babe በይው፣ babe baby አይደለም።
መሳሳት ነው።
አዎ babe በይው፣ stylish አድርጊው። ይኸውልሽ baby የድሮዎቹ ፋራዎቹ ናቸው የሚሉት፣ አራዳዎቹ አሁን babe ነው የሚሉት። ስለዚህ ባራ
ገና እየሰለጠን ነው ሀቡዬ። እሱም እኔም ፋራ ነን፣ ገና ነን። ገና እሱ አሁን honey ለማለት honey ነው የሚለኝ። ገና እየተማርን ነው።
Honey ለማለት honey ነው የሚልሽ። አጥብቆት አታጥብቀው። እሺ ያሲ ነው ላላ አድርገው።
እሺ ሀቡዬ፣ ያው እንዲህ ያለችው ሁለታችንም ገና ፋራ ነን። ለዛ ነው ቀስ እያልን እንለምዳለን።
አንድ ላይ የሰው ልጅ አብሮ እንደሚያድገው እናንተም አብራችሁ ትሰለጥናላችሁ። It's okay, normal ነው። ግን ኢክራም
እውነት ነው። ግን ሀቡዬ አንድ የምነግሪያን ነገር በአንቺ ቤት የምነግሪልኝ ነገር ክብር ትስጠኝ፣ respect ትስጠኝ። ክብር የሚባል ነገር አታውቅም እሷ። ይሄ እሷ ጋር የለም። ወንድ ልጅ የሚያከብረው ነው። አሁን ኢክራም ብታይ ሰሞኑን ድንቡሽ ቡሽ ነው ያልኩት፣ እንዴት አድርጋ እንደያዘች ብታይ ከእሷ ጋር ስለያይ እና
አየሽ፣ ወንድ ልጅ እንዲህ ነው። ገና ከአሁኑ ሲያነጻጽራቸው አየሽ፣ ወንድ ልጅ እንዲህ ነው። አየሽ፣ የድሮ ሚስቴ እንዲህ ነበር የምታደርግልኝ፣ አንቺ አታደርግልኝ። አየሽ ኢክራም እንዴት እንደምታከብረኝ ገና ከአሁኑ ለወፍር ነው። ኢክራም አያያዝ ታውቅበታለች። ሀዩ አትቃጤም እንዲህ
አቡዬ እኔ ወደ ስራ ወጣለሁ። እሱ 24 ሰዓት ቢበላም አይለወጥም። ገንዘቤን መጨረስ ነው ብዬ አሁን ቆም አድርጌያለሁ። እንጀራ በድንች ሆኗል። በፊት ስጋ ነበር።
ስለ ምግብ አላወራም እሱ። ስለምታከብረኝ ነው ይክሩ ስለምታከብረኝ ነው እየወፈርኩ የመጣሁት። አሁን ሀያት ምላሷ ነው ያከሳኝ፣ ምላሷን ታስተካክልልኝ ነው እያለ ያለው። ስለ ምግብ አላወራም እሱ።
እኛ ጋ መጥቶ ተከሳ። ታዲያ ሞቱን እንግዲህ አልጠብቅ በቅተይው ይሄድ ይዛው።
ሀቡዬ ቀኑ ሙሉ እኮ ምግብ ስጋ ቢሆን በቤት ውስጥ ምቾት ከሌለሽ ችግር ነው ሀቡ፣ ችግር ነው። በቤት ውስጥ ምቾት ሲኖርሽ ነው
ዋናው ሰላምና ምቾት ነው። ትክክል ነህ። የሰው ልጅ ቤት ውስጥ ሰላም ሳይኖረው ክትፎ ቢበላ ምን ዋጋ አለው?
ከዚህ በላይ
ወጣ ስል ትቀናብኛለች። አሁን ብዙ በደረቴ ትቀናለች። ወጣ ያልኩ እንዲሁ ሀቡዬ እኔ ቅናቷን ትተው፣ ቅናት መጥፎ ነው። ቅናት ቤት ያፈርሳል። ይህን ምከሪያት። አንዳንድ ነገሮችን ምክር ጣለጣል አድርጊባት።
እሺ ይኸውልሽ ሀዩ፣ አንደኛ የሰው ልጅ የሚወፍረውና የሚከሳው በምግብ አይደለም። የሰው ልጅ ቤት ውስጥ ሰላም ከሌለው ክትፎ ቢበላ ከሰውነቱ አይጠጋም። መጀመሪያ ሰላም ይቀድማል። ቤት ውስጥ ሰላም እያለ ድርቆሽ በውሃ ቢበላ ይሻላል። ሰላም እያለ በቃ ቆሎ ተበልቶ ቢታደር ይሻላል። አንቺ በጣም ትጨቃጨቂያለሽ። ምላስሽ እንዳቀጥናትሽ አይደለም። ምላስሽን ቀነስ አድርጊለት፣ አትጨቅጭቂው። እንደገና አትቅኚ። እሱ አንቺን ወዶ ነው ከአንቺ ጋር ያለው። የት ሄዳል? I know ኢክራም ጋር ሄዷል፣ ግን ይመጣል። እሷን ዝም ብሎ ነው እንትን አንቺን ለማስቀናት ነው እንጂ የሚያፈቅረው አንቺን ነው።
እኔ እንዲያው ቅናቷንና ምላሷን እንትን ትበልልኝ እንጂ ኢክራምን ዛሬውኑ ነው ፌስታሏን አስይዤ የማበረው ሀቡዬ።
በቃ ኢክራምን በስርዓት ቁጭ አድርገህ ንገራት። እኔ እዚህ ጋር ራሴ ብነግራት ደስ ይለኛል። ለሞራሏ ቀስ ብዬ ብነግራት።
እና ትክክል share አድርጎላት።
ኢክራምን share አድርጉላት።
አቦዬ እስከምትመጣ ድረስ በእኔ የሚቀናል። በእኔ የሚቀናል። በእርግጥ አዎ የሚያስቀና አቋም ነው ያለኝ። ተኋላ ተከትሎ ወንድ ካየ ቤት ነው የሚገቡት። እኔ ደግሞ ኑ አላልኩኝ። መቼም የሰው ልጅ አቋሙ በእርግጥ ፈጣሪ የሰጠኝ ነው። ከዛ እንዴት አውርተሽው ነው እዚህ ድረስ ተከትሎ ሸመጣው ነው ብሎ የሚጣላው።
ፊት ሰተሽው ነው ይልሻል።
አዎ ፊት ሰተሽው ነው ብሎ ነው እኔ ጋር ጠብ የሚፈጠረው ቤት።
አየሽ፣ አንቺም እሱም ናችሁ የምትቀኑት። ቅናት ደግሞ ጥሩ አይደለም። የሚቀና ሰው በራሱ አይተማመንም። ያሲኖ አትቅና። ሀያት አንተን ትወድሃለች። ባትወድህ እዚህ ድረስ መታ ሀቢባ አስታርቂኝ አትልም ነበር። ገባህ? ስለዚህ ትወድሃለች። ስለዚህ አትቅና፣ በራስህ ተማመን። ለአንተ ከእሷ የተሻለ ማንም የለም። ከአንተ የተሻለ ሰው አታገኝም።
ብዙ ሰው ያውቃል። ሚዲያ ላይ ከብዙ ሰው ጋር ነው የምደባደበው። እሷ ጋር በእሷ የተነሳ ከብዙ ሰው ጋር ጠላት አፍርሻለሁ፣ ጠላት አፍርሻለሁ። ሀቡዬ ብዙ ሰው በጠብ ይፈልገኛል። አሁን በእሷ የተነሳ በጣም ብዙ ነገር ሁኛለሁ። በአመት ከ6 ወር ውስጥ እና
አለ ትወድሃለች። የት አባቷ ትሄዳለች? ከአንተ የተሻለ ማን አላት?
ነው ሀቡዬ ግን ፊት ትሰጣለች። ለወንድ ለምን ትስቃለች ነው።
አንቺ ለምንድን ነው ከወንዶች ጋር የምትገለፍጭው?
እሱ ይወደኛል አይወደኝ የምን ለማጣራት ነው። በውስጥ መጥቶ ተተናደደ ይወደኛል ብዬ አቆማለሁ። አቡዬ
Okay። ሁልጊዜ check የምታደርጊበት መንገድ ነው። ያሲኖን ይወደኛል ወይስ ሌላ ሴት ለምዷል የሚለው የምታረጋግጪው ከወንዶች ጋር ስትገለፍጪ ከቀናና በውስጥ መጥቶ ከተቆጣሽ አቁሚ ካለሽ ይወድሻል ማለት ነው። ላሽ ካለ ግን አይወድሽም ማለት ነው። እንደዛ በዛ መንገድ የምታረጋግጪው።
አዎ።
እንኳን ነገርሽኝ። እና እኔ ለምንድን ነው ግን ባሌ ማይቀናው? እኔ ግን ከወንድ ጋር ገልፍጬ አውቃለሁ እንዴ? Live ላይ ቲክቶክ ላይ እኔ አላውቅም።
ሀቡዬ አንቺ እኮ ኮስታራ እኮ ለመጣል ሄዶ መገልፈጥ ነው መገልፈጥ ነው። ሀቡዬ ጥርሷ ምን አለ ጥርሷ አይገጠም። እኔ
ከኔ ጋር ቲክቶክ ላይ መቀለድ ሲሞክር ስርዓት ያዘ። እኔ ባለትዳርና የልጆች እናት ነኝ። እኔ አላማዬ ልጆች የማሳደግ ነው ላለው ዝም ብዬ አልገለፍጥም ካገኘሁት ጋር።
አቡዬ እኔ ስንት ቀን ነው ያሲንን ታውቁ ለነጭ ሳይቀር አይደለ የ live ላይ በእንግሊዘኛ የያሲን ባለቤት ነኝ ምንም እንዲያትል ያልኩት ረሳኸው?
መታለች።
አውቃለሁ አውቃለሁ። ግን
Flower ላኪ ኢክሩ flower ላኪ ልንገራት እኔ ለሞራሏ
መፍትሄ ጥሩ share አድርጉላት።
መታለች።
በውስጥ አትንጭ ብሏት ይሆናል።
ለምን ልትዘጋ አልፈለግም? ያንን ፋይል ከእሷ ጋርም አንድ ላይ ልትቀጥል እንዳይሆን ያሲኖ
እኮ
ሀቡዬ እንደዛ አልቀጠለም። እኔ እኮ ታውቂያለሽ ወዳታለሁ አልኩኝ እኮ እና ኢክራም ጋር ያለውን ፋይል
እዚሁ እኛ ፊት ንገራት ከእሷ ጋር እንደምታቆምና ከሀዩ ጋር እንደምትቀጥል እዚሁ እኛ ፊት ንገራት።
ሳትመጣ ሀቡዬ ነው ቆርጣ ያደርሱላታል። እነ ቆርጣ ቀጥል።
ላ ይንጡ።
ትምጣ። እኛ ፊት ለፊታችን ነው እንድትነግራት የምንፈልገው። ሀያት አይኗ እያየ እየሰማ ነው አልፈልግም ስትላት መስማት የምንፈልገው ከአንቺ ጋር።
ጓደኛዋን share ታድርግላት። ጓደኛዋ እኮ ናት።
ከኔ በላይ እሱ ባለቤት እኮ ነው።
ጓደኛሽ ናት የቀማችሽ። አይ የዛሬ ጓደኛ፣ አይ ሴት ጓደኛ፣ ሴት ጓደኛ ይቅርባችሁ።
በህይወት ተጫወት።
የገዛ ሴት ጓደኛዋ ናት። ይህን የመሰለ አጥንት ባሏን የቀማቻት። ይቅርታ አምልጦኝ ነው ባልሽን ስለተናገርኩብሽ። I'm so sorry። እኔ እንደዛ ለማለት ፈልጌ አይደለም። እረዱ ይህን ናት። እንደዛ ለማለት ፈልጌ አይደለም። ሳጠራ ደረት ባሏን ምናምን ለማለት ፈልጌ እና ያስዬ ያሲኖን ቅጣት ለመናገር ፈልጌ አይደለም። እንዴ 38 ኪሎ አነሳት ለሀዩ ለሴት 38 ኪሎ አነሳት።
ይሁን ችግር ተወፈሩ
ሀዩ አንቺ 40 ኪሎ ነሽ፣ 42?
እኔ 42 ነኝ፣ እሱ 38 ነው።
አይ አያንስሽም፣ ይበቃሻል። 38 ኪሎ።
እና
አምጥታችሁ ለሁለታችሁ ሚዛን አምጥቼ በሚቀጥለው ስትመጡ ሁለታችሁ ሚዛን ይዛችሁ መታችሁ ቪዲዮ አብርታችሁ አይናችን እያየ ሚዛኑ ላይ እንድትቆሙና ማን ከማን እንደሚበልጥ እናያለን።
እሺ።
አሁን ኢክሩን ጥሯት አርጊላታል።
ጋር ነው ያለሁ። ሚዛን ከየት አመጣለሁ?
እኔ ልክልሃለሁ፣ ያለህበት ድረስ አስልክልሃለሁ። ብዙ ሰው ነው ያለኝ ሳውዲ፣ አታስብ። አንተ ግመል ነው የምጠብቀው?
ያው በያቸው።
በያቸው እንዴ! No፣ በጎች ናቸው ወይስ ግመሎች የምጠብቃቸው? አንተ በምን አቅም ግመል ትጠብቃለህ? ተው አንተ ፍየል፣ በግ ምናምን ነው የምጠብቀው። ያሲ ነው።
ባለፈው ረግጠውት ነበረ። በስንት ጉር ነው የዲያነልኝ ሀቡዬ፣ ሰው ያውቃል። ፊቱ ሁሉ አባብጦ ሐኪም ቤት ተንከራትቼ እነ ሰይድ ወረባቦ ወስደውልኝ ነው። አሁን ለቋል መስሎኛል። ይለቀቃል baby ይለቀቃል ወይ?
ወይ ጉድ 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 ጉድ! የ38 ኪሎ ሰው ግመል ረገጠው። አውቀሽ ነው ግመል ወይስ በግ ወይስ ፍየል ነው?
ግመል ነች። ወዲ ኋላ እኔ ወርቆ ይሁን ወዲ ኋላ በእርግጫ መታው። በስንት ጉር ነው የዲያነልኝ፣ በስንት መከራ።
ወይኔ ወይኔ ወይኔ! በዚህ ቅጥነቱ ግመል ረግጦት እንዴት ዳነ? ፈጣሪ ላንቺ ዳነልሽ።
በጣም መስዋዕት ከፍዬ ነው አሁን እዚህ በኔ
እንኳን ተረፍክ ያሲኖ፣ አይዞህ ወንድሜ፣ እንኳን ተረፍክ፣ እንኳን ፈጣሪ ያነሳክ።
በአንድ በኩልም እንዲ በጣም እንትን ይለኛል ሀቡዬ ከእሷ ጋር መለያየቱን። ትንሽ ነገር ሲመጣ ሩጣ የምትደርስልኝ እሷ ናት። እና ያው ትንሽ ምንድን ነው ምላሷ ነው ያስቸግረኝ፣ ምላሷ።
አዎ በጣም ምላሷ ከባድ ነው። እኔም መሰክራለሁ ለዚህ። ግን ያሲኖ ማለት ነው የእውነት እሷ ራሱ በጣም ነው የምትወድክ። ቅድም ገና አንተ ሳትመጣ ምን እያለች ነበር መሰለህ? ሁሉም በተነሱብኝ ሰዓት እሱ ነው game ነበረብኝ፣ ሁሉም ተነስቶብኝ እሱ ብቻውን ነው ደረቱን ሰጥቶልኝ እንዳሸንፍ፣ እሱ ነው የመጀመሪያው ደረቱን የሰጠልኝ እንዳሸንፍ ያደረገኝ። እና ያንን ሳስብ በቃ ልቆርጥልና ያ ትዝ ይለኛል አልችልም ትላለች።
በጣም ሀቡዬ ያልሄድኩበት ጫካ እኮ የለም። አማዞን አልቀረኝም ለእሷ አንበሳ ፍለጋ።
ያለ እሷ እንደውም ያኛው ኩላሊቱን የሰጣት ልጅ ምን ሰጣት ከኩላሊት? እሱ እኮ ያሲን እኮ ከኩላሊት በላይ ደረቱን ልቡን የሰጠኝ፣ እቺም ደረት ሆና እና በቃ አለች።
ሀቡዬ ግን እኔ ቀስ ብለው ነገር አዎ ሰው ያለውን ነው ሀቡዬ፣ ይችኑ ነው ፊት ለፊት የሰጠልኝ ይችኑ ሰው ያለውን ነው። መቼስ የሰው ተየት ይገኛል? ባለን ነው
የምንጠቃቀመው። ደረቱን አምጥቶ ፊት ለፊት ተዋጋለሽ።
አዎ ቾቧን ላይ ከ10,000 ሰው መሀል ቁጭ ያለው እሱ ነበረ።
ታዲያ ያለውን የሰጠ ፈሪ አይባልም። ያለውን የወረወረ ፈሪ አይባልም። ልጆች የተጋደሉ፣ ልጆች የተጣሉ ላገላግላቸው። ኢክሩን ጥሪልኝ።
እሺ babe እንዴት ነህ? ሞትህን አንሳ እናውራ።
ዳሪ ሀገር እንዴት ነሽ? አሁን እንሟጋለት ነጠላች አቡ ዶክተር አህዱ ያለው እንዲህ ሀቡ ያለው ጫንቺ ከይሲ ነጠላ።
የተሰበስበ ሰው ግን ባለቤቷን እሳይተዋል። የብረት መዝጊያ እኮ እንዲህ አንተ ውትፍ መሰለ መታለች። አቡ ስበል
የታለች? መጣች?
አልመጣችም፣ አልመጣችም።
በውስጥ እንዳትመጪ ብሎ ጽፎላት ነው።
አዮ እኮ እኔም ጠረጠርኩ።
ስለዚህ አንቺ በፊት ለፊታችን ኢክራምን ከአንቺ ጋር ጨርሻለሁ እስካላላት ድረስ ከእሱ ጋር መቀጠል
አልቀጥልም። እዚሁ መጥቶ እኔም እሷም እሱም መተን ነው ጨርሻለሁ ብሎ በፊት ካልፈረመ።
እኔ ናሙኝ ጭራሽ በቤቴ።
ምነው አቡዬ?
ኧረ አላማንም አናረገው።
እኔ ቤቷን ባለቤት አውቃችሁ ነው። ደፋር ናቸው እነዚህማ። እናንተ live ላይ ናችሁ እኮ፣ በውስጥ ለብቻቸው እያወሩ መስሏቸው ነው እዚህ ጋር የሚያሙኝ።
ሀቡ የሱድ ያለ ታየ ልክ ድመት እንዲያየ ውሻ ነው። አንቺ ወደዛ ዙረሽ ስታይ እንዲህ ሀቡ አውጪ ብዬሻለሁ አለኝ። እሲሁ ፊት ለፊት እኔ ታዲያ ጭቃ አልጠፈጥፍ ተየላምጣ ሀቡ እኔ እሱ ሰውየው አይሆነኝም። ባየ ያለ ተከትሎ ነው የምሄደው።
ይኸውልህ ያሲኖ ቱርክ ሄዳ እንደኔ ለማውጣት surgery ተሰርታ አጥንትሽ መያዝ አልቻለም። አጥንቷ መያዝ ስላልቻለ ረገፈ። ከዚህ በላይ እቺ ልጅ ምን ታድርግ አንተን ለማስደሰት ቱርክ ድረስ ሄዳ $3,000 ከፍላ ተሰርታ።
የኔን አጥንት ወይ መስጠት ይቻላል? አጥንት መለገስ ይቻላል ሀቡዬ?
አዎ አጥንት ይቻላል። አጥንትን ለግሳት እስኪ አንተ ከጠነከረ፣ አንተ የግመል ወተት የምትጠጣ ከሆነ አጥንትህ ጠንካራ ነው።
ኧረ ሀውዬ።
ኧረ እጠጣለሁ ለእሷ ስል ባልወድም።
አትጠጣም የግመል ወተት?
አልጠጣም፣ ግን ከአሁን በኋላ እጠጣለሁ ለእሷ ስል።
አዎ ጠጣ። አሪፍ ነው የግመል ወተት ጠጣ።
ከዛ አጥንቱን ሰጥቶ በምኑ ሊሄድ እሱ ሊቀር ነው ሊወርቅ ወላ እንዴት እንጠቃቀም? ሀቡ አጥንት ላይ
አጥንት አላየሽም? እሱ ደግሞ ሊሰጥሽ ነው።
እሱ እንዲህ ሀቡዬ ከየትኛው ቆርጦ?
No፣ የእሱን ተነቅሎ አጥንት አንቺ ውስጥ ሊተካ የእሱ አጥንት፣ ከዛ የአንቺ ደግሞ እሱ ውስጥ።
ታዲያ እኮ አይሻልም ሀቡዬ?
እንድታውጪለት ካለው ጉጉት የተነሳ እኮ ነው። አንቺ ዳሌ እንዲኖርሽ ካለው ጉጉት የተነሳ።
አይ ሀቡዬ የዲመ
ለጊዜው ይኸውልሽ፣ እሱ ሲያይሽ ደስ እንዲለው appetite ኡ እንዲከፈት ስፖንጅ አድርጊ።
ስፖንጁ ስንት ነው ሀቡዬ? ስፖንጁ ስንት ነው? እሱን ልግዛ ካልሆነ ሲል ላይ
አይ ርካሽ ነው። ራሷ ትገዛለች። ይሄ የሴቶች ጉዳይ ነው። ራሷ እኔ link ኡን እልክላትና WhatsApp ላይ ራሷ ትገዛለች። ግን በእሷ size ልክ ስለሌለ መኪና ሰፊ ቤት ወስዳ ታስጠብበዋለች። በእሷ በጣም ቀጫጫ ልክ የለም፣ ግዴታ ማስጠበብ
ይጥላታል።
ሀቡዬ ጭራሽ ስፖንጅ ለብሼ ሳለብስም ልጅሽ ነው ወይ እያሉኝ ነው።
ይጥላታል ብዬ ነው።
ምን ታዲያ አያቱ ነሽ ምንሽ ነው የልጅሽ ልጅ ልባል ነው? ተኋላ አስከትዬ እሱን እኔ እዛ ላይ
እሷ አጥንት ሆኖ አንቺ ዳሌ እንዲኖርሽ ስለሚፈልገው ነገር ማለት
እዛ ላይ እሱ እዛ ላይ ኧረ ፈጣሪ እሱ ምን ነው
ዳሌ እንኳን ሳይኖራት አሁን አንተ ልጇ ነው የምታክለው። በጣም ቀጫጫ ስለሆንክ ምን አለች መሰለ ስለ እግርክ፣ የእግሩን ቅጥነት ብታየው የእኔ እግር ከሱ እግር ይወፍራል።
ኧረ እሱ እንኳን አንድ ነን ሀቡዬ፣ በእግሩ እግሩ አንድ ነን፣ አንድ ነን። እሱ አሁን ዝም ብለሽ አስታርቂው ሰሞኑን።
አንተ 38 ኪሎ እሷ 40 ኪሎ አይደለች? በ2 ኪሎ ትበልጣለች እኮ፣ እንዴት አንድ ናችሁ?
በፊት 68 ነበርኩ። አሁን እሷ ጋር ስትገናኘ ወዲህ ነው የቀነስኩት።
ኧረ ሀቡዬ ኪሱ ድንጋይ ይዞ ይሆናል። 68 ሆኖ የማያውቅም እስከ መቼም።
No፣ 62 ነው ያለው። ወደ 20 ኪሎ በአንቺ ምክንያት ነው የቀነሰው።
ኧረ ሀቡዬ እኔ አላየሁም። ሲመጣ ጀምሮ እንደዝቹ ነው እንደዝቹ ነው፣ አላየሁም። እንኳን 20 አንዲትም ኪሎ አልቀነሰም።
ወይኔ ሴቶች ልፋችሁ፣ ወንዶችን መጣችሁ መጣችሁ ጨረሳችኋቸው። ይኸው ያሲኖ ከሀዩ ጋር ሲተዋወቁ 60 ኪሎ ነበር። አሁን ግን 38 ኪሎ ነው። 22 ኪሎ መጠጠችው ሰውየውን።
የሀቡዬ ታዲያ እኔ የተመጠጥኩት የተደሌም እንደዚሁ የደረቅኩ ሴትዮ ወዲህ ገባ።
ሴት ልጅ አትመጠጥም። ሴት ልጅ ማለት ነው ስታገባ ትፋፋለች፣ ትወፍራለች። እዩ አውራ ዶሮ እና ሴት ዶሮን እዩ። ሴቷ ዶሮ እየፋፋች እየፋፋች እየወፈረች ትመጣለች። ወንዱ ዶሮ እየኮሰሰ እየኮሰሰ ይመጣል። እንዴ እውነቱን እንነጋገር እንጂ እሱ ነበር። ይኸው እየመሰከሩ ነው comment ላይ የሚያውቁት ሰዎች 62 ነበረ። ከአንቺ ጋር ከሆነ ጀምሮ ነው 22 ኪሎ በአመት ከ6 ወር ውስጥ መጠሽ መጠሽ ልጁን 38 ኪሎ ያስቀረሽ። አሁን 38 ኪሎ አስቀርተሽ በአጥንቱ ሲሄድ አልፈልገውም ትያለሽ። ይኸው እሱ አሁን ኢክራምን ይጠራል፣ ያሰናብታል። ከአንቺ ጋር ትቀጥላላችሁ።
አቡዬ ነገ ግን እንትና ኢክራምን አባርሬ አልፈልግም ብትል የለሁበትም።
እኔ አለቃትማ፣ ፎቶዋን ነው የምዘቀዝቅላት። አንተ ኢክራምን ካሰናበትክ በኋላ መታ አልፈልገውም ብትል ይሄ ምቀኝነት ነው። አንተን ብቻህን ለማስቀረት ነበር አላማዋ ማለት ነው።
ሀቡዬ እኔ እኮ ወፈር ነው ያልኩት። ታልወፈረ እንዴት ይሆናል ነው አሁን ኢክራም ትንጣና
መቼ ወፈርሽ? ሁለታችሁም ካልወፈራችሁ ሁለታችሁ ችግራችሁን ተቻችላችሁ እኮ ነው መኖር። አንቺም ቀጫጫ እሱም ቀጫጫ። አሁን ለምሳሌ